በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልላችሁ።
ምንሽን ነው የሚሰማሽ? አሁን?
ማጅራት አካባቢ ሰግድ መጥቶ ይወጥረኛል። ያኔ የሆነ የሚይዝ ነገር አለ። ግራና ቀኝ ማጅራት አካባቢ እሰግድና ታሰርረዋለሁ። አይታሰርልኝ፣ እኔ ይዘኛል ግራና ቀኝ ማለት
ማጅራትሽን ነው የሚይዝሽ?
ምንድን ነው የሚባለው? ከጆሮ ቀጥሎ እንደዚህ ግራና ቀኝ።
አዎ አዎ።
ሁለቱም በቃ የሆነ ነገር ይተናነቀኛል። አይታሰርልኝም።
መቼ ነው የጀመረሽ?
ትናንት ማታ 6 ሰዓት ስሰግድ እንደዚህ ጀመረ። ዛሬ እንደዚህ ዋለ።
ድግምት፣ አይነ ጥላ፣ የደብተራ መተት፣ የደብተራ መተት፣ የእድሳት መተት፣ የእድል መተት፣ እርኩስ መንፈስ ምንድን ነህ? ምንድን ነህ? በስላሴ ስም ተናገር። አንተ የደብተራ መተት ማጅራት ያዝክ ሉሲፈር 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 ድራሽ አባቴ ጥፋ። 666 ሉሲፈር ለምን አባ ነው የገባው? ምን ልሰራ? ማን የላከህ? እንዴት ገባ?
ደግሞ አዲስ አላከችኝ።
ታድሰ ነው በእድሳት ነው የገባው ሉሲፈር። እሺ ምን አድርግ ተብለህ ነው? ነቃት። እኔ አሁን አንተ ወደ ሲኦል ምናምን አይደለም እምልህ፣ ቀጥታ ወደ ራሷ ቶሎ በል። በስንት ብር ነው የተሰራው? 2000። ከየት ነው የተላከው? ከየት ነው የተላከው? ከሱዳን ነው የተላከው። አይሳለቻችሁም እንደ እናንተ የሱዳን የጀርመን እንትን የናይጄሪያ ድግምቶች?
ስራችን ነው፣ ስራችን ነው፣ በቃ ስራችን ስራችን።
በ2000 ስንት ነው የሰራው? እና ምንም በቃ ጓደኛ ነሽ? ጓደኛ ነሽ? በስንት ጊዜ ውስጥ ነው በስንት ቀናት ነው ግደል የተባልከው? ነቅ የተባልከው?
እሷ ግን ያዘችኝ፣ አላነቃነቀችኝ። አንቃታለሁ፣ ታወርደኛለች፣ ታወጣኛለች፣ ቀጠለች። አልበላችም እስካሁን።
ግደል ነው የተባልከው?
ነቃት የተባልኩ ግን አልቻልኩም። አሁን ለመውጣት ትታገል እሷ ከዛ ትመልሰኛለች። ከዛ እቺ ጓደኛዬ።
አሃ በየቀኑ ነው በቃ። ምን የእናንተ ብር አያልቅም እንዴ? ቆይ
አሁን እሷ ለምን ልታጋልጠን እያለች ነው። ልታጋልጠን ስለሆነ ችግር ከመምጣቱ በፊት
እሺ እሺ
ተዘጋጅታለች። ልታሸንፋት ልጅቷ ልታሸንፋት ስለሆነ በቃ ስራችን በቃ ደብተራ ይከታተልናል።
እሺ እንዴት አወቅሽ አንቺ እንደምትከታተልሽ? ነው? አንተ ታደርሳለህ፣ መልእክት ትነግራለህ?
አደርሳለሁ። ስሰግድ እንዳትሰግድ አየር አመጣለሁ።
የአየር አጋንንት ታመጣለህ? እንዳትሰግድ ነው? ምን እንዳትሰግድ ምን ታደርጋታለህ?
ቀዝቃዛ አየር፣ ሙቀት አየር አጋጭዋለሁ፣ ልብሷን እስበዋለሁ። ግን ምንም ትገርፈኛለች፣ በሙቀት ትይዘኛለች በማለት እኔ ግን ዝቃት ምናምን።
አሁን እኔ ታሰር ምናምን ምናምን አልልህም።
ቀጥታ ወደ ላክህ ነው የምትሄደው። በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም ወደ ላክህ፣ በስላሴ ስም፣ በስላሴ ስልጣን። ሰራዊት አለህ?
ሰራዊቶች የአየር አጋንንት ይዤ እመጣለሁ። ያገኘሁትን እለቃቅማለሁ።
አሁን ይዘህ የገባው አለህ? ያስገባው አለህ?
ይዤ የገባሁት ነበር። አቃጥላ ገደለች። ግማሹን አስረዋለች፣ ግማሹን አሳደዋለች። እኔ ነኝ የቀረሁት። ግን እኔ ከዛ እየተቃጠሉኝ ነው። እንዲሰራ ስራዬን እንዲሰራ።
ቶሎ በል ቶሎ በል። አሁን በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ነቢያት፣ አምላከ ሐዋርያት ሰዓት ያወረደብህ ቀጥታ ወደ ላክህ፣ ቀጥታ ቀጥታ እረፍት ወዳጡት የሰውን ሕይወት ወደሚያበላሹት እርኩስ መንፈስ አጋንንት ቀጥታ ቶሎ በል ቶሎ በል። ሰው እንዳይሰራ፣ ሰው እንዳይኖር፣ ሰው በሰላም እንዳይኖር የምታደርጉ ክፉዎች በክፋታችሁ ትጠፋላችሁ። ቶሎ በል በቅዱስ ሚካኤል ስም ወደ ላከህ፣ ወደ ላከህ በስላሴ ስም በስላሴ ስልጣን ታዘዝ።
ወደ ወንዱ ወደ ሴቷ ልሂድ፣
ወደምታስልክህ
የመስቀሉ እንቅፋቶች ሐዋርያው ቅዱስ ጳውሎስ እንደተናገረው በገላትያ መልእክቱ ገላትያ ምዕራፍ 5 ቁጥር 6 ጀምረን ስንመለከት የመስቀሉ እንቅፋቶችን እናገኛለን ማለት ነው። የመስቀሉ እንቅፋቶች ክርስቶስ ለአንዴና ለመጨረሻ ጊዜ ዲያብሎስን፣ ሰይጣንን፣ የሰውን ልጅ ጠላት የጽድቁ ተቃዋሚ የሆነውን ዲያብሎስን በመስቀል ቀጥቅጦ የጣለው አምላክ ሰው ሆኖ በተዋሃደው ስጋ በመስቀል ላይ በቀራንዮ ላይ ዋጋ የከፈለበትን የመስቀሉን ኃይል የናቁ በቤተ መቅደሱ ሞልቶላቸው ተርፎላቸው የሚንደላቀቁ ዛሬም የቤተ ክርስቲያኒቱ ቁንጮ ላይ ተቀምጠው የመስቀሉ እንቅፋቶች የሆኑ መስቀሉ እንዲረገጥ፣ መስቀሉ ክብር እንዲያጣ፣ መስቀሉ ዝቅ እንዲል እያደረጉ የሚያደርጉ ሲያዩአቸው አባት መሪ ተብለው የሚታሰቡ ምግባራቸው ግን ተረፈ አርዮሳውያን ተረፈ ጸሐፍት ፈሪሳውያን ዛሬም በመቅደሱ ሞልተው የፈሪሳውያን መንጋ የሞላበት ዘመንና ጊዜ ላይ ነው ያለነው። ፈሪሳውያን የበዙበት ጊዜ ላይ። ለዛም ነው የማቴዎስ ወንጌል ምዕራፍ 22፣ ምዕራፍ 23፣ ምዕራፍ 24 ጀምራችሁ ስትመለከቱ ስለነዚህ ፈሪሳውያን በመቅደሱ ወይ አይገቡ ወይ አያስገቡ የሚጸልዩትን፣ ስለ መስቀሉ የሚቆረቆሩትን የሚያወግዙ፣ የሚሳደቡ፣ ስም የሚሰጡ እንቅፋት የሆኑ ቤተ መቅደሱ ውስጥ ያሉ ቤተ መቅደሱን ያረከሱ በጣም ብዙዎች ናቸው። በጣም ብዙዎች ናቸው። ዛሬ እንግዲህ በሚዲያም በአካልም እንደተመለከታችሁት 4 ኪሎ ቅድስት ሥላሴ ቤተ ክርስቲያን መስቀል ሲረገጥ እንዲውል ያደረጉ እኩይ ተግባርን ሲያስተላልፉ የነበሩ የሚጮኸውን ሕዝብ ወይም ምዕመን በመናቅ ምንም አያመጡም በማለት አባቶችንም ጭምር በመናቅ ይህን ተቃውሞ ያቀረቡትን አባቶች በማውገዝ አባቶችን በማንኳሰስ የነሱን ቃል ባለመቀበል በልባቸው የመላውን ክፋት ሲያንጸባርቁ ውለዋል ማለት ነው። ሕዝብ ሰብስበው ድምጽ ለመስቀሉ ስለ መስቀሉ ዝም አንልም፣ ይነሳ፣ መረገጥ የለበትም። ክርስቶስ ዋጋ የከፈለበት፣ ዓለም የዳነበት፣ አጋንንት ዲያብሎስ ሰራዊቱ የተቀጠቀጠበት ያፈረበት ኃይላችን ነው የሚለውን ድምጽ እንደ ወንጀለኛ ቢገኝ እንደ ወንጀለኛ በድንጋይ ተወግሮ ታስሮ እንዲገረፍ የተደረገበት ሁኔታ በዚህ አግባብ በዚህ ልክ ነው መስቀሉን ሲረግጡ ሲያስረግጡ የዋሉት ማለት ነው። ዛሬ ስለ መቁጠሪያ ስናነሳ ወይም በመቁጠሪያ አጋንንትን ጠላታችንን ስንቃወም ጠንቋይ የሚባል ስያሜ የተሰየመለት የሰው ልጅ አሁን ዛሬ እንግዲህ ስለ መቁጠሪያ ስትቃወሙ የነበራችሁ እስኪ ዛሬ ውጡና ተቃወሙ። መስቀሉ ሲረገጥ ውሏል። የት አላችሁ? መቁጠሪያ ይዘን ስታዩን ሲያንቀጠቅጣችሁ፣ ሲያንዘፈዝፋችሁ፣ ሲያበሳጫችሁ፣ ሲያናድዳችሁ በየሚዲያው ልክና ገደብ በሌለው አንደበታችሁ ስድብን ስትዘሩ የነበራችሁ የት አላችሁ? መስቀሉ ሲረገጥ መጽሐፍ ቅዱስ እንዲህ ይላል፣ አንተ ጎበዝ ተነሳ፣ ከሙታንም መካከል ተነሳ፣ ክርስቶስ ያበራልሃል ይላል። ማን ያበራልሃል? ክርስቶስ ያበራልሃል። አንተ የተኛህ ያንቀላፋህ፣ መስቀሉ ሲረገጥ የተኛህ፣ መስቀሉ ሲረገጥ አብረህ ስትረግጥ ስታስረግጥ የነበርክ አሁንም ካልነቃህ ከሚጠፉት ወገን አንተ እንደምትሆን ምንም አትጠራጠር። ስትረግጠው የነበረው መስቀል አንተን እና ተከታዮችህን መሰሎችህን ያሰጥማቸዋል ማለት ነው። የሚገርመው ነገር ያንተ ጦስ ለሌላው መትረፉ ነው። በቤተ መቅደስ መሆኑ እጅግ በጣም ልቦናችንን ነክቶታል። ልቦናችንን የሰበረ ታሪክ ያበላሻችሁ፣ ታሪካችሁ ተበላሽቶ ታሪክ ያበላሻችሁ፣ ክብራችሁን ጥላችሁ ክብር የምታስጥሉ፣ ተዋርዳችሁ የምታዋርዱ፣ የምታሳፍሩ፣ የአጋንንትን ተልእኮ የአጋንንትን ሐሳብ የምታራምዱ፣ ለምትጠየቁት ጥያቄ ተልካሻ ምክንያት የምትሰጡ፣ መስቀሉ ተቀምጦ የተምሳሌ ነው የእንትን የሌላውስ ፊደል ለምን ሐመርሃ ለምን ሀሌታሃን አልጻፍካትም? ለምን አልጻፍከውም? ከፊደሎች ሁሉ ለምን ተተመረጠ? እስኪ ባንተ ሐሳብ እንሂድ ብንል እንኳን ራሱ ለምንድን ነው መሬት ላይ ይሄ ሊሳል ወይም ሊቀረጽ የቻለበት የተፈለገበት አግባቡ መልእክቱ ሚስጥሩ ምንድን ነው? ስለዚህ የተዋህዶ ልጆች ድምጻችንን ልናሰማ ይገባል ማለት ነው። ይህንን ቪዲዮ ተደራሽ አድርጉት። አብዛኛውን ሰው ባለማወቅ እየተነዳ ይገኛል። አብዛኛውን ሰው ማለት ነው። ምክንያቱም የተሰገሰገው ፖለቲከኛ ነው። የተሰገሰገው በቋንቋ በዘር የተከፋፈለ ነው። ለቤተ ክርስቲያን ለመንጋው የቆመ አይደለም። እዛ ውስጥ ዓላማቸው ምን እንደሆነ የማይታወቅ ሁሉ አሉ ማለት ነው። ጥናት ያስፈልጋል። ለዛም ነው ከማይመስሏችሁ ጋራ በአንድነት በህብረት እንዳትመስሏቸው፣ በሐሳባቸው በምግባራቸው እንዳትመስሏቸው። በልብስ ተሸፍነው ውስጣቸው መርዝን የተመላ ስለሆነ ከነዚህ ሰዎች ልትርቁ ልትነቁም ያስፈልጋል። ልንነቃ ያስፈልገናል። የተዋህዶ ልጆች ሐዋርያው ቅዱስ ጳውሎስ ምንድነው ያለው?
ከአጋንንት ጋር ማህበረተኞች አትሆኑ አለ። አትምሰሏቸው። ከማ ጋር? ከአጋንንት ጋር ማህበረተኞች አትሆኑ፣ እንድትሆኑም አልፈልግም። የአጋንንትን ጽዋና የጌታን ጽዋ አንድ አድርጋችሁ ትጠጡ ዘንድ አይገባችሁምና። አያችሁ፣ የአጋንንትን ጽዋ ይዘው መቅደስ ውስጥ ገብተዋል። የአጋንንትን መልእክት ይዘው ለምን አይነሳም? ለምንድነው መነሳት ያልቻለው? ለምንድነው ተልካሻ ምክንያትስ ሊቀርብበት የቻለው? ምንድነው መልእክቱ? ከዚህ በፊት የ666 ወይም የሉሲፈርን እምነት አራማጅ የሆነች ለዛውም አንዲት ዘፋኝ ስለ ጥልቁ ስለ መናፍስቱ ዓለም የምታቀነቅን በተለያየ እንቅስቃሴ ድብቅ እና ምስጢራዊ በሆነ መልእክቷ ሰዎችን የምታጠምድ ቢዮንሴን ተቀብለው እዚሁ ቤተክርስቲያን ላይ ማለት ነው፣ በአራት ኪሎ ቅድስት ስላሴ ቤተክርስቲያን ጥላ በማጥላት ዲያቆናት፣ ካህናት ልብሰ ተክህኖ በማልበስ እንግዲህ አንድ ዘፋኝ እሱንም ደግሞ ለጥልቁ ለመናፍስቱ ዓለም አገልጋይ የሆነች፣ የሱ አቀንቃኝ የሆነች፣ የሱ ተላላኪ የሆነች፣ የሱ አምባሳደር የሆነች፣ የሱን ስራ ለምትሰራ ለአንድ ሴት ለአንድ ዘፋኝ ልብሰ ተክህኖ ተለብሶላታል። ካህናት ተሰብስበው አጨብጭበውላታል። ጽናጽል ተመቶላታል። በዛን ጊዜ የተተከለው መርዝ ይሄው አሁንም አለ እዛው። ስለዚህ እዚህ ቦታ ላይ ያሉ ሰዎች ሊጠኑ ይገባል ነው። ቆብ ስለደፋ፣ አስኬማ ስላደረገ፣ ቀሚስ ስለለበሰ በስመ አባት ሁሉንም ልናይ፣ ሁሉንም ልንከተል፣ በሁሉም ልንነዳ አይገባንም ማለት ነው። በአሁን ሰዓት ሃይማኖታችን እምነታችን አገልጋይ አታለች፣ ተቆርቋሪ ጠፍቷል። ከቤቱ እውነተኛ አገልጋዮች ጠፍተዋል። ቄሱ ቄስ ነኝ እያለ ንስሐ ልስጣቸው እያለ ከዛም በኋላ ሌላ ታሪክ መተት በመመተት ሌላ ሌላ አላስፈላጊ ነገር ውስጥ በመግባት በብዙ መንገድ ውስጥ ብዙ ምዕመናን እየተሰናከሉና ያልጸኑ ስለ ሃይማኖታቸው ጥልቅ ብለው ያላወቁ እህት ወንድሞቻችን እየተሰናከሉ ያለበት ሁኔታ ነው ያለው ማለት ነው። የሚገርማችሁ ነገር ስለዚህ የተዋህዶ ልጆች ልትነቁ ያስፈልጋችኋል። አሁን ከስንዴው ይልቅ እንክርዳዱ በዝቷል። ከስንዴው ከምርቱ ይልቅ ይህም ማለት ከጥሩ ሰዎች ይልቅ ከመልካም አባቶች ይልቅ መልካም አባቶችን ጭምር የሚያጎድፍ የነሱን ክብር የሚነካ ንጹሖቹንም እንዳናምን ያደረገን የሚያደርገን በጣም ብዙ ብዙ ከባድ ይሄ ነው የማይባል የዱርዬ ስራ የሚሰሩ ወንበዴዎች በዝተዋል። ሙስናው ተውት፣ ገደብና ልክ ጠፍቶለታል። ገንፍሎ እየፈሰሰ ነው። ገንፍሏል። አፋቸው ስትነኳቸው እንደ ንብ ነው የሚናደፉት፣ እንደ ንብ ነው የሚናደፉት። ያው እግዚአብሔር ምስክሬ ብዬ የምነግራቸው እንደ ንብ ይነድፏችኋል። በመተታቸው ይነድፏችኋል፣ በምላሳቸው ይነድፏችኋል፣ ስማችሁን ያጠፉታል። ለምን ስትሉ ለምን የሚለውን አይፈልጉም። ለምን ማንም እዛ ቦታ ላይ በሱ ዙሪያ በሱ ሙያ ዘርፍ ሂዶ ይሄ እንዴት ለምን ሆነ ከተባለ ይሄ ጥያቄ ከተነሳ ሽጉጥ ሁሉ ሊመዘዝበት ይችላል። በቃ በጣም ከባድ በጣም አሳዛኝ፣ በጣም አሳፋሪ፣ በጣም ነውር የበዛበት ቤት ሆኗል። ክርስቶስ ካላጸዳው በስተቀር፣ ክርስቶስ ጅራፉን ካላነሳ በስተቀር፣ አሁን እንኳን በዚህ ዘመን አሁን ምድር እየተንቀጠቀጠች፣ አሁን ኢትዮጵያ ላይ ሁላችሁም የምታውቁት ታሪክ ነው። ኢትዮጵያ ላይ ምድር እየተንቀጠቀጠች ሌት ከቀን ምድር እየራደች እያረገደች ባለበት ሰዓት ምህላ እንያዝ ንስሐ ግቡ ብሎ እንኳን አንድ ሰው በቴሌቪዥን መስኮት የወጣ አባት የለም። ግን እዚህ ጋር አንድ መቁጠሪያ ስናነሳ የሚገርማችሁ ነገር ይህ ሁሉ ምእመኑ ችሎ አፍኖት ይዞታል። ሃይማኖቱ እንቁና ንጹህ ባህሪ ክርስቶስ የሞተላት የዋጋ የከፈለላት ስለሆነች ምእመኑ ቀድሞ ሄዷል። በጣም ብዙ ጠንካሮች፣ ብዙ እንደ አለት የጠነከሩ ምእመናን ያሉባት ኦርቶዶክስ ተዋሕዶ ሃይማኖት ዛሬ እንኳን አሁን እኛ ይሄን መቁጠሪያ ስናነሳ አሁን ይህንን ሲያዩ የሚያንቀጠቅጣቸው የሚያንዘፈዝፋቸው መተት አስማታቸው ሁሉ ገንፍሎ የሚፈስበት፣ ዋይ ዋይ የሚሉበት፣ ቲፎዞ የሚያስነሱበት፣ እሳት ክብሪት የነገር ክብሪት የስድብ ክብሪት የሚጭሩበት፣ እነሱ ግን ይሄ ነዋ መስቀሉን አሁን ይሄ መስቀሉን እየረገጡ እያስረገጡ ይገኛሉ። የተዋህዶ ልጆች እስኪ እንጸልይ፣ በእውነት እንጸልይ። እስኪ ምእመናን በውጭም በሀገር ውስጥም ያላችሁ የተዋህዶ ልጆች በጣም ያሳዝናል። ምን ተሰማችሁ? ምን አያችሁ? ምን አላችሁ? መስቀሉ ሲረገጥ፣ መስቀሉ ተሸፋፍኖ በእንትን ተለባብሶ ሲረገጥ አስባችሁታል? ይሄ መስቀል ሲረገጥ ምን ተሰማችሁ? በእውነት አሁን ያን መስቀል ሲረግጥ የዋለ ሰው አከበረ ነው? አስቀደሰ ነው? ወይስ ረከሰ ነው? ወይስ ምንድነው? ሂዶ እዛ እልል ብሎ አጨብጭቦ ምናምን እሱ ነው እንዴ ዋጋ የሚያሰጠው? መስቀል መርገጥ ሆነ እንዴ? በጣም ያሳዝናል። በጣም ያሳዝናል። እኛ ስንጠቀምበት ለካ የሚናደዱት፣ እኛ መቁጠሪያ ስንጠቀም፣ እኛ ስንሰግድ፣ እኛ ስንጾም፣ ስንጸልይ ሰዎች ላይ ያደረው መንፈስ ሲያዝ ሲጋለጥ፣ ሰው ሲድን፣ የታሰረ ሲፈታ በርኩሳን መናፍስት ለዛውም እነሱ ባመጡት መተት የሰው ልጅ መዳን ሲጀምር ለካ የሚያብዱት ለካ ወንበሩ ላይ ሆነው ወይ አይገቡ ሌላ ደህና ሰው እንዳይመጣባቸው ክፉዎች የራሳቸውን ተመሳሳዮቻቸውን እየመረጡ ወንበር ያስይዛሉ። ሊያገለግሉ የሚችሉትን ሰዎችን ሊያስተምሩ የሚችሉትን ይቃወማሉ። እኔ ገብቶኛል። ለካ የመስቀሉ ክብር፣ ለካ የመቁጠሪያው ክብር እንዳይገለጥ ሰው እንዳይድን ነው። ሰው እንዳይድን የሚፈልገው ማን ነው? ዳቢሎስ ነው። ስለዚህ እነዚህ ሰዎች ምንድን ናቸው? መስቀሉን እንዲረገጥ ሲያደርጉና ሲረግጡ የዋሉት አናነሳም ብለው እምቢያሻፈረኝ ያሉት መስቀል ነው ስንል እነሱ አይደለም ብለው የሚከራከሩት ለካስ እናጅሬ ናቸው። ጠቢቡ ሰለሞን ምን እንዳለ ታውቃላችሁ? የሞቱ ዝንቦች የተቀመመውን የወይራ ዘይት ያገሙታል። የሞቱ ዝንቦች ናቸው። ቤተ ክርስቲያንን የተዳፈሩ፣ መስቀልን የተዳፈሩ የሞቱ ዝንቦች።
ምግባራቸው የሞተ፣ አስተሳሰባቸው የሞተ፣ ፍርስና ብስብስ። በጣም ያሳዝናል። በጣም ያሳዝናል። በጣም ያማል። ወዴት ነው ለማን ነው አቤት የምንለው? ካለ መድኃኔዓለም በስተቀር የሚሰማን የለም። ለካ ቤተክርስቲያናችንን ህዝባችንን መከራ የሚያጸኑበት እነዚህ ሰዎች ናቸው። በእነሱ በኩል የመጣ ቫይረስ የሆነ ተልእኮ ያላቸው ሰዎች። ሀገራችን ሰላም ያጣችው ለዚህ ነው። ህዝባችን ጤና የራቀው ለዚህ ነው። ለመዳን ስንፍጨረጨር ደግሞ ለምን እያሉ ራስ ራሳችንን የሚቀጠቅጡን ለዚህ ነው። እግዚአብሔር ይድረስልን ወገኖቼ። በቤተ መቅደሱ ነግሷል። አያችሁ፣ ድፍረት፣ የድፍረት ጥግ አለፈ፣ ሞልቶ ፈሰሰ ግፉ። እግዚአብሔር ግን ምን አይነት ቻይ አምላክ ነው! ይቅር ባይ አምላክ፣ ሩህሩህ አምላክ ነው። በጣም ይገርማል። ጌታ ሆይ እባክህ ስማን። ጌታ ሆይ እባክህ ፈርደህ አሳየን። በእውነት የድንግል ማርያም ልጅ ኢየሱስ ክርስቶስ ፍረድ፣ ፍረድ ጌታ ሆይ። ጅራፍህን አንስተህ አውድማው ተለቅልቋል። ክምሩም በአውድማው ላይ ይዘረጋል፣ ይወቃል፣ ለንፋስ ይሰጣል፣ ይበጠራል። ምን እንደምል አላውቅም። ምን እንጃ ሳስበው ከእግር ጥፍሬ እስከ ራስ ፀጉሬ ይወረኛል። ለመስቀሉ ይሄ ክብር ይሄ አይገባውም ነበር፣ ለክርስቶስ መስቀል። አቤቱ ጌታ ሆይ ይሄንን የመጣብንን መዓት መልስልን። በጥፋታቸው ሊያጠፉን የተነሱትን እባክህን ዳኘን። መንጥር፣ አበጥር፣ አንጠርጥር ጌታ ሆይ። በጣም ህመሙ ከባድ ነው። የሚመጣውንም ነገር ስናስበው ከባድ ነው። ሲታሰብ በጣም ከባድ ነው። ከማን ምን እንጠብቅ? ካሁን በኋላ ከማንም ምንም አንጠብቅም። ከሞትንም የሚገድሉን እነሱ ናቸው። ከጠፋንም ያጠፉን እነሱ ናቸው። ጌታ ሆይ ለንስሐ ሞት ብቻ አብቃን፣ ለቅዱስ ሥጋ ለክቡር ደምህ አብቃን። የትኛው አባት ንጹህ ነው ለማለት በጣም ይከብዳል። ማንን አምነን ለማን ንስሐ እንደምንገባ ከባድ ነው። ንስሐችንን እንኳን የሚቀበል ጠፍቷል። ንስሐ ስጡኝ አባቴ ብለው ሲሄዱ ብር አምጡ፣ ይሄን አምጡ፣ የለኝም ካለ ወይም ካለች ደግሞ ጥላ ወጊ ይላክበታል፣ ይላክባታል። በጣም የሚገርም ስብከት ሁሉ የሐሰት የሐሰት በጣም የሚገርም ነው። የተዋሕዶ ልጆች በርቱ ባካችሁ፣ በእውነት በርቱ በርቱ። የሚሰማ ጆሮ ያለው ይስማ ብሏል ክርስቶስ። ማቴዎስ ወንጌል ምዕራፍ 15ን ተመልከቱ። የሚሰማ ጆሮ ያለው ይስማ።
ማቴዎስ ወንጌል ምዕራፍ 11 ቁጥር 15 እዩ፣ ተመልከቱ። በጣም ብዙ ቦታ ላይ ክርስቶስ የሚሰማ ጆሮ ያለው ይስማ እያለ ይናገራል። በእውነት ይህንን መልእክት ሰምታችሁ የደረሳችሁ ላልደረሰው share ባታደርጉ ሌላው ባይማርበት ዕዳ አለባችሁ። መስቀሉ አሁንም እንዳይወቅሰን የእግዚአብሔር ልጆችና የአጋንንት ልጆች መለየት አለባቸው፣ መታወቅ አለባቸው። መንቃት አለብን፣ መንቃት አለብን። መቁጠሪያውን ስትይዙት ልታፍሩና ልትሸማቀቁ አይገባም። እነሱ የፈለጉት እኛ ከነሱ እስራት ከነሱ መዳፍ እንዳንወጣ ነው የሚፈልጉት። ተጥመልምለን ሽባ ሆነን ሁል ጊዜ ባዶዎች ሆነን ከእምነት ከሃይማኖታችን ከቤት ከንብረታችን ከጤና ከሰላማችን ጎድለን ማየት ለነሱ ሐሴት ነው፣ ደስታ ነው፣ ሰላም ነው። በቃ መሳቅ መሳለቅ ነው። ጃምቦ ጨብጦ ቤት አዘግቶ የሚያጠነጥነው የሚያወራው ስለዚህ ነው። አንዱ ያን ሌላው የሚያውቀውን እጽዋት ይጠይቃል። አንዱም እንደዚህ እውቀት share ሲደራረግ ይውላል። ሲስቅ ሲሳሳቅ ሲሳለቅ ይውላል፣ ያመሻል። እስኪ ተመልከቷቸው ምን ምን እንደሚያክሉ እስኪ እዩዋቸው። እስኪ ተመልከቱ። እንደው እኔ በጣም ይገርመኛል፣ በጣም ይገርመኛል። ሳያቸው ሁሉ በጣም ይገርመኛል። ደልቦ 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 አንድ ስግደት አይሰግድም። አንድ ስግደት አልኳቸው ምን ይሰራለታል? የለማ። ለዛ እኮ ነው ይሄንን ስንሰግድም በጣም እኮ ነው ምን አይነት በጣም ከባድ ነው። እንደ 9 ወር ነፍሰ ጡር እንደዚህ ሆኖ ቦርጩ እዚህ ደረቱ ላይ ወጥቶ በጣም ያሳዝናል። ይኸው የጥጋብ ልክ ሲያልፍ መስቀል ያስረግጣል። መስቀል ያስረግጣል። ጥጋብ ያስክዳል፣ ክርስቶስን ያስረሳል። ለዛ ነው ሐዋርያው ቅዱስ ጳውሎስ በመጠን ኑሩ ያለው ለዛ ነው። እላፊ አትብላ፣ አትጥገብ፣ ጠግበህ አትብላ። የራበው ምንም የሌለው አለና እሱን አስብ። አጠገብህ ኑሮ ባትሰጠው፣ ባታካፍለው፣ ከማዕድህ ባትጋብዘው እንኳን የተራቡትን እያሰብክ ስትበላ እንኳን የተራቡትን አስባቸው፣ የተጠሙትን አስባቸው፣ በቸርነት መግባቸው። እኔ በአልጋ ላይ እኔ መዝሞልድ አልጋ አማርጬ ገዝቼ ስተኛ ምንም ደግሞ ሸራ ምንጣፍ የሌለው አለ ብለህ አስብ። በየቡና ቤቱ ገብቶ እኮ ቢራ ራሱ ላይ ይደፋል። ብር እንዲህ እንዲህ እያደረገ ቪዲዮ ይቀረጻል። አያቱ እኮ እናት አባቱ እዛ ጠኔ አድክሟቸው ኑሮ ከአቅማቸው ብሎ በላይ ሆኖ ከብዷቸው የራብ ሲቃ ይዟቸው የሚሰቃዩ ስንት ወገን ባለበት በጠገበ ቁጥር አእምሮ እየጠበበ፣ ሆዱ በሰፋ ቁጥር አእምሮ እየጠበበ ይኸው አልፎ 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 የማይደፈረውን ደፍሮ መስቀሉን ያስረግጣል። ጥጋብና ክህደት ማለት ነው። ምን ላድርግ ብሎ ማለት ነው። ምን ላድርግ? ምክንያቱም ይሄዳል፣ ሙስና ይቀበላል፣ ደላላው አለ። በደላላ አየር ባየር ነው። እናቴ አሁን ተውት አልኳችሁ። በቃ ይጦፋል፣ ይጦዛል አልኳችሁ። በቃ የሙስና አይነት ነው በቃ የሚደለለው አልኳችሁ። በቃ ማይደለል ነገር የለም። እሱ ነው። ዲያብሎስ ደግሞ ሆዱን የሚወድ ሰው ክብሩን ይጥላል ብሏል። ሆዳሞች ናቸው፣ ሆዳቸው አምላካቸው የተባሉ ናቸው። ክብራቸውን አስጥሏቸዋል ዲያብሎስ። አዳምና ሔዋንን ከገነት ያስወጣው ዲያብሎስ አሁን ቤተ መቅደስ ገብቶ ይሄው እንዳደረገ በቃ ምቹ በር አደረጉለት እኮ በቃ ገብቶ እንደፈለገ እንዲሆን ምእመኑን ህዝበ ክርስቲያኑን ለመበተን ለመለያየት በቃ ቀላል መንገድ ተገኝቶለታል አሁን። ስለዚህ የተዋህዶ ልጆች እንንቃ ነው። ተነሱ እንንቃ። የመስቀሉ እንቅፋቶች መስቀሉን ሲያስረግጡ ውለዋልና ከነሱ ጋር እንዳትደመሩ በምግባራቸው በስራቸው ሙተዋልና የነሱ ማህበር ውስጥ ገብታችሁ እነሱን ተከትላችሁ እንዳትጠፉ ነው። የመስቀሉ እንቅፋቶችን መለየት ይገባናል። ትልቅ ክህደት ተፈጽሟል በቤተ ክርስቲያናችን። ትልቅ አጥር የማይጣስ አጥር ተጥሯል፣ ተጥሷል። ሌላ ሰው አድርጎ ቢሆን ይሄኔ እንዴት ባደረጉ ነበር። ለምን የራሳቸው ዓላማ target አላቸው። ስለዚህ ራሳችንን እንጠብቅ። ከአጋንንት ማህበርተኞች ተለይተን ልንወጣ ያስፈልገናል። ድምጻችንን ልናሰማ ለመስቀሉ የማይሰማ ወይም ይህንን ቪዲዮ share የማያደርግ ሰው እውነትም ከነዛ ተደምሯል ማለት ነው። የመስቀሉ ድምጾች ልንሆን ይገባናል። የማን ድምጾች? የመስቀሉ ድምጾች። የመስቀሉ ድምጾች እንሆን። የመስቀሉ ድምጾች እንሆን። መስቀል እየተረገጠ ነው። የመስቀሉ ድምጾች እንሆን። አምላከ ቅዱሳን በእውነት ፈርዶ ያሳየን።